የሰይጣናት ሰዎችን ይዘው ሰዎችን ያስነሳሉ። በሰዎች አድረው ነው የሚነሱት ሰይጣናት ናቸው። አንደኛውና የመጀመሪያው መሐመድ ነው። ቀጥሎ ሉተር ነው። የፕሮቴስታንቶቹ መጀመሪያ አንድ የሚያደርጋቸው ነገር አለ። ጨረቃ ማለት መሐመድ እነሱ ነብይ የሚሉት እኔ ሐሰተኛ ነብይ የምለው መሐመድ እንደሆነ ጨረቃ ይነግረናል። በቤተ ክርስቲያን ራስ ሳይሆን በመስጊድ ራስ ላይ ያለው ምልክት ደግሞ የዚህ ዓለም ገዥ የዲያብሎስ ኮከብ ማለት ነው እና እርሱን የሚሰብከው የመሐመድ ምልክት ነው። ቁርአንን ስንመለከት ኮከብ ማለት ኮከብ ሳይሆን ማን ነው? አላህ፣ የመሐመድ አላህ እንደሆነ ያስረዳናል። በማስረጃ እጠቅሰዋለሁ። ይህንን የሚምለው በምንድን ነው? በኮከብ፣ ለዚያውም ደግሞ በወደቀ ኮከብ፣ በወደቀ ጊዜ ብሎ ይላል። የወደቀ ኮከብ ማን ነው? ያ ሰው ማን ነበረ? መሐመድ ነበር። የመሐመድ ልብ ተሰጥቶታል። ማ? አውሬው። ማ? ሰይጣን። የመሐመድ የህይወት ታሪክ መጽሐፍ ነው እንደዚህ እያለ እየነገረን ያለው። መሐመድ ግን ሊያጽናና ወይም ሊያጸና አልመጣም። ሊያስፈራራ፣ በፍርሃት ሊያናውጥ እንደመጣ ደጋግሞ ነው የሚናገረው። የመስቀል ተቃራኒ የሆነ ምልክት ደግሞ አለ። ምንድን ነው እሱ? ጨረቃና ኮከብ ነው። ስለ ጨረቃና ስለ ኮከቡ ለመግለጽም የግድ የቤተ እምነቱ መጽሐፍት የሆኑትን መጽሐፍት መጥቀስ ይጠበቅብናል ማለት ነው። መስቀል በቤተ ክርስቲያን፣ ጨረቃና ኮከብ ደግሞ በመስጊድ ራስ ላይ የቤተ እምነቱ አርማ መገለጫ ሆነው ተቀምጠው ይታያሉ። እንደ እኔ እይታ ፍጹም ተቃራኒ የሆኑ ናቸው። የያዙት ሀሳብ፣ በውስጣቸው ያለው ሀሳብ ተቃራኒ የሆነ ነው። የጨለማው ገዥ ነው ጨረቃ። የጨለማው ገዥ ደግሞ ማን ነው? ዲያብሎስ ነው። ስለዚህ መስቀል ማለት ቅዱሳን ናቸው። ኢየሱስ ክርስቶስ የተሰቀለባቸው የማዳኛው መስቀል ቅዱሳን ናቸው። እንደዚሁም ደግሞ በዚህ መጽሐፍ በገጽ 351 ላይ ጨረቃ ማለት መሐመድ እንደሆነ የተቀመጠበት ነገር አለ። የመሐመድ አላህ ማን ነው? ሕያው ያልሆኑ ሙታን ናቸው ይላል። ሙታን ናቸው ብሎ ቅዱሳንን፣ በኢየሱስ ክርስቶስ ያመኑትን ቅዱሳን ሙታን ናቸው ብሎ ይሳደባል። ሶስተኛው መስቀል የፍጻሜው መስቀል ነው። እርሱም ደግሞ ማን ናቸው? ቅዱሳን ናቸው። እነዚያ ሲል ክርስቲያኖችን ማለቱ ነው። በግልጽ ስህተት ውስጥ ናቸው አሉ። ማ? አጋንንት። የማንን ትምህርት ደግፈው? የመሐመድን ትምህርት ደግፈው፣ የቁርአንን ትምህርት ደግፈው። እነዚያ ክርስቲያኖች ትክክል አይደሉም፣ ቅዱሳን ሙታን ናቸው፣ አያማልዱም ብለው የተናገሩት እና ያጸኑት ነው ይሄ ትምህርት። የት ናችሁ ፕሮቴስታንቶች? በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ተመልካቾቼ፣ እንዴት ናችሁ? ዛሬ በአንድ አጀንዳ ተመልሼ መጥቻለሁኝ። በአንድ የትምህርት ሀሳብ ተመልሼ መጥቻለሁ። ትንሽ ከረር ያለ ሀሳብ አለው። በእርግጥ ጠለቅ ያለ የመጽሐፍ ቅዱስ ትምህርት አይደለም፣ ግን የተለያዩ ኃይሎችን የሚነካካ ስለሆነ እሱን አስቀድሜ እንደ ማሳሰቢያ የምሰጣት አጭር ማሳሰቢያ አለችኝ። ምንድን ነው? በእምነት ደረጃም ይሁን በተለይ በእምነት ደረጃ የተለያየ እምነት ያላቸው ሰዎች ፈጣሪያቸውን በሚያመልኩበት መንገድ ይሄ ነው ትክክለኛ ብለው በሚከተሉበት መንገድ ሲሄዱ ከእነርሱ ውጪ ያሉት ሌላው አይነት የማምለኪያው መንገድ ትክክል አይደለም ብለው የያዙትን መንገድ መርጠው ነው። ትክክል አይደለም ብለው ፈርጀው ሌላውን የተሻለ መንገድ ነው ብለው በሚሄዱበት መንገድ ሲሄዱ ከእነርሱ ውጪ ያለው በጨዋ ቋንቋ ገለጹትም በትክክል ገለጹትም ምን ማለት ነው? ይህ የፈጣሪ መንገድ አይደለም፣ የፈጣሪ መንገድ ካልሆነ ደግሞ የሰይጣን መንገድ ነው ብለው ነው ስለሚሸነጋገሉ፣ የጨዋ ቋንቋ የሚነጋገሩ ስለሚመስላቸውና ስለሚሸነጋገሉ አንተ የምትከተለው የሰይጣን መንገድ ነው ብለው ላይሉ ይችላሉ። ሀሳቡ ግን እሱ ነው። እግዚአብሔር ግን እውነት ስለሆነ የእግዚአብሔርም ሰራዊት ስለማይሸነግሉ ነጩን ነጭ ጥቁሩን ጥቁር ነውና የሚሉት እንደዚህ ያለ እውነት ሲናገሩ በሐሰተኞች ፊት ይሄ እውነት መራራ ይሆንባቸዋል። ስለዚህ ምላሹ ከባድ ይሆናል ማለት ነው። ነገር ግን በመርህ ደረጃ በአንድ ነገር መግባባት እንችላለን። ውስጣችንን ልባችንን ሰፋ አድርገን ከኛ በተቃራኒ ባለው ወገን የሚመለሰው መልስ ልንቋቋመው፣ ማለትም ችለን ልንሰማ፣ በአዎንታዊ ባልሆነ ነገር ሲነገረን እንደዛ አለመሆናችን ደግሞ በማስረጃ ልናስረዳ ከኛ ይጠበቃል። ከዚህ ውጪ አንተ የምትሄደው የሐሰት መንገድ ነው፣ አንተ የምትሄደው የሰይጣን መንገድ ነው ስለተባልን ብቻ አካላዊ በሆነ በኃይል ማለት ነው የምንመልሰው መልስ ካለ ሐሳብ አጥሮናል ማለት ነው። እውነት የያዘ ሰው በሐሳብ ነው የሚሟገተው። እውነት ያልያዘ ሰው ግን በጉልበት ነው የሚሄደው ማለት ነው። ይሄ ተግባሩ የሐሰተኛነቱ መገለጫ ይሆናል። እንደ ማሳያ ለመጥቀስ ያህል ጣዖትን የሚያመልኩ ሰዎች ሌሎች ሰዎች ጣዖቶቻቸውን ሲያጣጥሉባቸው፣ ሲያንቋሽሹባቸው ይሄ ጣዖት የጆሮ ቅርጽ አለው ግን አይሰማም፣ ይሄ ጣዖት የአይን ቅርጽ አለው ግን አያይም፣ ይሄ ጣዖት የእጅ ቅርጽ አለው ግን ምንም ማድረግ አይችልም፣ ስለዚህ ብሰድበው፣ ብጥለው፣ ብመታው ምንም አያመጣብኝም ተብለው ሲባሉ አምላካችን ተሰደበ ብለው ስለ አምላካቸው እነሱ እጅ ሆነው ስለ ጣዖቱ ሊዋጉ ወደ አካላዊ ማጥቃት ውስጥ ይገባሉ። ይሄ ከእነርሱ ሐሰተኛነት የሚመነጭ ነው ማለት ነው። ያ የእነርሱ አምላክ ስለ ራሱ የሚዋጋ አይደለም ማለት ነው። በዚህ ማሳያነት ትክክለኛ ፈጣሪ ነው የምናመልከው እያሉ በሐሳብ መሞገት ሲያቅታቸው እንደዚሁ ወደ ስድብ ነገሮች፣ ወደ ጉልበት ነገሮች የሚገቡ ሁሉ ያ ተግባራቸው የሐሰተኛነታቸው ማሳያ እንደሆነ እንዲታወቅ ያስፈልጋል። ስለዚህ ሐሳብ መግለጽ መብት ነው። በዛው ሐሳብ መግለጽ ውስጥ የሚነቀፈው ደግሞ እንደዛ አለመሆኑ ደግሞ እሱም ደግሞ መሞገት፣ ይልቁንስ ደግሞ በተቃራኒው ያለው እሱን እየሞገተ ያለው በትክክል ባልሆነ መንገድ እየሄደ እንዳለ እሱ ራሱ የሰይጣን መንገድ እንደሚከተል ማሳየት ከዛ ከሚነገረው ወገን ያለ የሚጠበቅ ነገር ነው ማለት ነው። ስለዚህ ዛሬ መጽሐፍ ቅዱስን መሰረት አድርጌ እና ቁርአንንና ከቁርአን እንትን ሐዲሳት መጽሐፍትንም የመሐመድ የህይወት ታሪክ መጽሐፍን መሰረት አድርጌ የምናገራቸው የመዘንኳቸው ነገሮች አሉ። በዚህ ጉዳይ ላይ ቅር የሚለው ካለ፣ ትክክል አይደለህም ብሎ የሚል ካለ ሊሞግተኝ ይችላል ቀርቦ ማለት ነው። ስለዚህ ከዚህ ዓለም አስተዳዳሪዎች የሚጠበቀው ጽንፍ ለጽንፍ የሆኑ አስተሳሰቦች ወጥተው የመነገር ነገር የተፈቀደ እንደሆነና ይህንን የሚናገሩ ሰዎች ደግሞ ሀሳባቸውን የመግለጽ መብት እንዳላቸው ታውቆ ከዚህ ባለፈ ግን ሌላ ነገር ውስጥ መግባት የሚፈልግ ካለ፣ የጉልበት ነገሮች ውስጥ መግባት የሚፈልግ ካለ እዚህ ነገር ላይ ነው። የዚህ ዓለም አስተዳዳሪዎች ጣልቃ መግባትም ካለባቸው እዚህ ነገር ላይ ነው ማለት ነው። ምን ይባላል? አንድ የቀድሞ መሪያችን ምን ብለዋል? የማዛጋት የመንጠራራት መብት አለው ሰው።
ሲንጠራራ ግን የሰው አፍንጫ መንካት የለበትም። ይሄ ደግሞ ግዴታው ነው። ስለዚህ የመናገር መብት አለ። ያ የመናገር መብት ደግሞ ምን መሆን የለበትም? በጉልበት ሌሎችን የመደፍጠጥ ነገሮች ውስጥ ከእሱ ጋር መቀላቀል የለበትም። እሱም ደግሞ እንዳይናገር ሌሎቹ ያንን መደፍጠጥ የለባቸው። ሀሳብ መንሸራሸር አለበት፣ የትኛውም ሀሳብ ቢሆን ማለት ነው። በተለይ ደግሞ በማስረጃ እስከሆነ ድረስ። ስለዚህ ይህንን ለማለት እፈልጋለሁ። ሀሳብ በመደፍጠጥ መንግስትም ሌላም ጣልቃ መግባት የለበትም። የነዚህ የቤተ እምነቶች ደግሞ ሃይማኖታቸውን በሚያንጸባርቅ መልኩ እዚህ ዓለም ላይ መንግስትን ለመመስረት መንቀሳቀስ የለባቸውም። አንዱ በአንዱ ጣልቃ መግባት የለበትም። ሴኩላሪዝም የሚባለው እዚህ ላይ ነው ገደቡ የራሱ ማለት ነው። እና እንትን የሚያደርገው ይሄ የኔ እይታ ነው። ይህን ካልኩኝ ዘንዳ አረዘምኩት። ወደ ቀጣይ ወደ ዋናው ትምህርቴ ወደ ዕለቱ ትምህርት ስገባ እንደ ርዕስ ተደርጎ እንዲወሰድልኝ የምፈልገው ዛሬ መስቀል እና ጨረቃ የሚል ይሆናል ማለት ነው። መስቀል እና ጨረቃ ምንድን ናቸው? በእኔ እይታ፣ በእኔ መጽሐፍ ቅዱሳዊ እይታ ስህተትም ከሆንኩ ማንም ሰው መጥቶ ሊሞግተኝ ይችላል ማለት ነው። እነዚህ ሁለቱ መስቀል በቤተ ክርስቲያን፣ ጨረቃና ኮከብ ደግሞ በመስጊድ ራስ ላይ የቤተ እምነቱ አርማ መገለጫ ሆነው ተቀምጠው ይታያሉ። እንደ እኔ እይታ ፍጹም ተቃራኒ የሆኑ ናቸው። የያዙት ሀሳብ በውስጣቸው ያለው ሀሳብ ተቃራኒ የሆነ ነው። ነገር ግን እዚህ ዛሬ አንዱ በአንዱ እያስተያየሁ መግለጽ ስለፈለግኩኝ መስቀል እና ጨረቃ ብዬ አስቀምጨዋለሁ ማለት ነው እንደ ርዕስ። ወደ ጨረቃውና ወደ ኮከቡ በኋላ እመጣለሁ። አስቀድሜ ስለ መስቀል ትንሽ ልበል። መስቀል በኦሪት፣ መስቀል በጎልጎታ ቀራኔው እና መስቀል የፍጻሜው ወይም የቅዱሳን መስቀል ወይም ደግሞ በቅዱሳን ማንነት ውስጥ ያለ መስቀል፣ እሱን በየተራ ለማብራራት እሞክራለሁ። መስቀል በኦሪት ቅርጻዊ ነው አንደኛው፣ ስልጣን ነው ሁለተኛ፣ የማሸነፊያ፣ ሶስተኛ ደግሞ የማዳን መሳሪያ ነው ማለት ነው። የድህነት መሳሪያ ነው መስቀል። ስለ ቅርጽ ስናወሳ እስራኤላውያን ከግብፅ ወጥተው ወደ እስራኤል ወደ ከነአን በሚጓዙበት ጊዜ የነበረው የዓላማ አሰፋፈር የመስቀል ቅርጽ ነበረው። ከ12ቱ ነገድ ሶስቱ ከፊት ይሁዳ፣ ይሳኮር እና ዛብሎን ከፊት ይመሩ ነበር። እንደገና ከ12ቱ ነገድ ሶስቱ በስተቀኝ በኩል በደቡብ በኩል ሮቤል፣ ጋድ እና ስምዖን በስተቀኝ በኩል በደቡብ በኩል ነበሩ። በኋላ ደግሞ የዮሴፍ ልጆች የሆኑት ሁለቱ እንደ ነገድ ራሳቸው ያስቆጠሩት ማለት ነው፣ ኤፍሬም እና ምናሴ፣ ሶስተኛ ደግሞ የዮሴፍ ታናሽ ወንድም የሆነው የብንያም ነገድ ከኋላ በምዕራብ በኩል ይከተሉ ነበር። በሰሜን በኩል በግራ ክንፍ ቀንዳም እባብ የተባለው ዳን፣ ንፍታሌምና አሴር ነበሩ። መሀል ላይ ታቦትን የተሸከሙት ሌዋውያን ነበሩ። በዚህ መሰረት የመስቀል ቅርጽ ሰርተው ስለ አጠቃላይ የእግዚአብሔር ፍጥረት፣ ስለ ምልአተ ፍጥረቱ በመስቀል ተካቶ ስለ መዳኑ የሚናገሩ ነበሩ። በአሰላለፋቸው፣ በዓላማ አሰላለፋቸው ማለት ነው። እርስ በርሳቸው ግን አንዱ ያንዱ ጽንፍ ነበሩ። ለምሳሌ ቀንዳም እባብ የተባለው ዳን ከይሁዳ ነገድ ተቃራኒ ነበረ። ስለዚህ እግዚአብሔር ወይም የብሔር ገዥ፣ የብሔሮች ገዥ የሚባለው ፈጣሪ አጠቃላይ ምንም የተለያየ ዓላማ ቢኖራቸው፣ የዓላማቸው አሰላለፍ የተለያየ ቢሆንም፣ አጠቃላይ ፍጥረቱን በ12ቱ የያዕቆብ ልጆች በ12ቱ ነገድ ተወክለው ግን የመስቀል ቅርጽ ሰርተው ስለ ፍጥረት ሁሉ መዳን በዛው ቅርጽ አካቶ የሚገልጽ ነበር ማለት ነው። ጥላ ስለሆነ ያ ማለት ነው። ይሄ ስለ ቅርጹ ነው። ስለ ማሸነፊያ ምልክትነቱ ደግሞ ኢያሱ ከነዓንን ለመውረስ በሚመጡበት ሰዓት፣ በሚሻገሩበት ሰዓት ከአሕዛብ ጋር እስራኤል ሲዋጉ ኢያሱ ያንን ውጊያ እየመራ በእስራኤላውያን ማለት ነው ወገን ሆኖ እጆቹን ወደ ጎንና ወደ ጎን ዘርግቶ የመስቀል ቅርጽ ሰርቶ ነበር የሚዋጋ የነበረው። እጁ ደከም ብሎ ዛል ብሎ የመስቀል ቅርጹን በትክክል ሳይገልጸው ሲቀር እጁ ወደታች ረገብ ሲል እነዛ የአሕዛብ ነገስታት ያሸንፉ ነበር። በትክክል እጁ ወጠር አድርጎ የመስቀል ቅርጽ ሲሰራ ደግሞ እስራኤላውያን ያሸንፉ ነበር። ይሄ በመጽሐፍ ቅዱስ ውስጥ ያለ ነገር ነው። ስለዚህ ይህ የመስቀል ቅርጽ የአሸናፊነት ምልክት ጭምር ነው ማለት ነው። ሶስተኛው በኦሪት የምናውቀው የማዳን ምልክት ነው። እንዴት ነው የማዳን የሆነው? እስራኤላውያን ጉዞ ላይ በነበሩበት ሰዓት እባብ ነደፋቸው። እባቦች ይነድፏቸው ነበረ። ስለዚህ እባቦች ሲነድፏቸው ወደ ሙሴ ማንጎራጎር ጀመሩ። ሙሴም ደግሞ ስለ እነርሱ ወደ እግዚአብሔር ጥያቄውን አቀረበ፣ ስለ መዳን ማለት ነው። ስለዚህ እግዚአብሔር ምን አለው ለሙሴ? ነሐስ ቀጥቅጠህ ከነሐስ የእባብን ቅርጽ ስራና በዓላማ ላይ ስቀለው፣ በእንጨት ላይ ስቀለው። ከዛ በኋላ በእባብ የተነደፉ ሰዎች ያንን የነሐስ እባብ ቅርጽ እንጨት ላይ የተሰቀለው ማለት ነው፣ ትኩር ብለው ሲያዩ ምን ይሆናሉ? ይድናሉ ብሎ ነገረው። በዛ መሰረት ምን ሆነ? እንደዛ ሰራ። በእባብ የተነደፉ ሰዎች ያንን ምስል ትኩር፣ እንጨት ላይ የተሰቀለው ምስል ትኩር ብለው ሲመለከቱት ይድኑ ነበር ማለት ነው። ከዘመናት በኋላ ያው ስላዳናቸው አመለኩበት እና ከ400 ዓመት በኋላ ተነስቶ ንጉሥ ሕዝቅያስ ጣዖታትን በሚሰባብርበት ጊዜ ይህም እንደ ጣዖት ሆኖ ስለነበረ፣ አምልከውበት ስለነበረ፣ ከዛ ከተሰቀለበት ከዓላማው ላይ አውርዶ፣ ከእንጨቱ ላይ አውርዶ ሰባብሮ ስሙንም ነሁሽታን ብሎ ጣለው። ስለዚህ እንጨት ላይ የተሰቀለው አዳኛችን ነው ብለው አምነውበት ነበረ የሚድኑም የነበረው ማለት ነው። ግን ለምን እንጨት ላይ ተሰቀለ? ለምንስ የእባብ ቅርጽ ሊሆን ተፈለገ? እዚህ ምስጢር አለው። በእንጨት ላይ የሚሰቀል የተረገመ ነው የሚል መጽሐፍ ላይ ስላለ፣ በእንጨት ላይ መሰቀል ማለት እንጨታዊ ባህሪ ባላቸው ከአዳም ከምድር በተገኙት ከአዳም በተገኙት በሰዎች ላይ ተሰቅሎ ሳይገባው በእነሱ ላይ ንጉሥ የሚሆን፣ እነሱ ላይ ተሰቅሎ በአምላክነትና በአዳኝነት ሲታሰብ ምንም ይሆን የሚያድን ለጊዜው ማለት ነው፣ በስጋ የሚያድን የነበረ የዚህ ዓለም ገዥ ዲያብሎስ ሰዎች ላይ የማደሩ ምልክት ነበረ። ስለዚህ በኋላ ኢየሱስ ክርስቶስ ሲመጣ ምን መሆን ነበረበት? ወደ ጎልጎታው ስንመጣ ማለት ነው። በዚህ ምልክትነት ኢየሱስ ክርስቶስ መምጣት ነበረበት። ልክ እባቡ እንጨት ላይ ተሰቅሎ ትኩር ብለው ሲመለከቱት እንደ አዳናቸው በዚህ ምሳሌነት በዚህ ምልክትነት ኢየሱስ ክርስቶስ እንጨት ላይ ተሰቅሎ ዓለምን አዳነ፣ ወይም ዓለምን ለማዳን እንጨት ላይ ተሰቀለ። በዚህ በእባቡ ምሳሌነት ራሱ ኢየሱስ ክርስቶስ ነው የተናገረው። ሐዋርያቶቹም ይህን ተናግረዋል። ምስጢሩ ግን ምንድን ነው? አዎ፣ ስለ ጎልጎታው በደንብ እዚህ ጋር ላብራራና ወደ ምስጢሩ ከመግባቴ በፊት በዚህ ምልክትነት በእባቡ ምልክትነት ኢየሱስ ክርስቶስ የራስ ቅል ወይም ጎልጎታ፣ ጎልጎታ ማለት የራስ ቅል ማለት ነው። እዛ ላይ ተሸክሞ ያወጣው፣ ወደ ተራራው ተሸክሞ ባወጣው እንጨት ላይ ኢየሱስ ክርስቶስ ተሰቀለ። ያንን እንጨት ያንን መስቀል ተሸክሞ ለማውጣት የተሰቃየው ስቃይ የሚታወቅ ነው። ግን በራስ ቅል ላይ እንግዲህ የራስ ቅል ከአካል ሁሉ በላይ ያለ ነው። እዛ ላይ ከፍ ካደረገው በኋላ በተራራው ላይ ከተራራውም ደግሞ ጫፉ ላይ ከፍ አድርጎ ያንን እንጨት እዛ ከሰቀለው በኋላ እሱ ራሱ ደግሞ ተሰቀለበት። ተሰቀለበትና ስለ ገዛ ሰቃዮቹ እየሞተ ለገዛ ሰቃዮቹ ምን አለ? የሚያደርጉትን አያውቁምና ይቅር በላቸው ብሎ ፍቅሩን ገለጸ። የኃጢአት ማስተስሪያ መስዋዕትነቱን አሳየ፣ በደሙ በኩል ማለት ነው። ስለዚህ እሱን የተመለከቱ ሁሉ ያንን እባብ ትኩር ብለው በተመለከቱ ጊዜ ይድኑ እንደነበረው ኢየሱስ ክርስቶስን በእውቀት ዓይን፣ በመንፈሳዊ ዓይን፣ በነፍስ ዓይን ስለ አዳኝነታችን ያለው ዋጋ፣ ፈጣሪነቱ፣ መድኃኒትነቱ፣ መድኃኒ ዓለምነቱ፣ ያህዌ አዳኝ ነው ማለትም ኢየሱስ የሚለው ስሙ አዳኝ እንደሆነ ማንነቱ እንደዛ እንደሆነ ትኩር ብለው በእውቀት ዓይን ለሚመለከቱት ሁሉ የመዳኛ ምክንያት ሆነላቸው ማለት ነው። ይሄ የጎልጎታው መስቀል ነው። ሶስተኛው መስቀል የፍጻሜው መስቀል ነው። እርሱም ደግሞ ማን ናቸው? ቅዱሳን ናቸው። ቅዱሳን ናቸው። ያ መስቀል ያ የሚያደርጉትን አያውቁምና ይቅር በላቸው ብሎ በዛው በተራራው ላይ ሆኖ ያስታረቀው ማስታረቅ እና ያ ያስታረቀበት የተሰቀለበት መስቀል እንጨት ከምድር የበቀለው እንጨት ማለት ምድር ማለት አዳም ስለሆነ ከአዳም የወጡት ሰዎች ከአዳም የወጡት ቅዱሳን ናቸው። ያ የሚያደርጉትን አያውቁምና ይቅር በላቸው ብሎ የለመነው ልመና ደግሞ የማስታረቅ ቃል ሆኖ ራሱ ኢየሱስ ክርስቶስ በእነርሱ ላይ ያድራል። ስለዚህ እነርሱ ደግሞ ያንን ልጅነት ተቀብለው እንደ ኢየሱስ ክርስቶስ የማስታረቁ የማማለዱ ስልጣን ይጎናጸፋሉ። ምክንያቱም እነርሱ ላይ የተሰቀለው በእነርሱ እንጨትነት ላይ የተሰቀለው ማን ስለሆነ? ኢየሱስ ክርስቶስ ስለሆነ ማለት ነው። ዋናው ዓላማው ምንድን ነው? እነዛ ክፉ የተባሉት፣ እነዛ ሰቃዮች የተባሉት፣ እነዛ ኃጥአን የተባሉት ሁሉ ምን እንዲሆኑ ነው? እንዲድኑ፣ እንዲድኑ። እንዲህ እኮ ብሎ ነበረ ተብሎ እንዲነገርለት ለታይታ አይደለም። የሚያደርጉትን አያውቁምና ይቅር በላቸው ብሎ ኢየሱስ ክርስቶስ የተናገረው። ስለዚህ ፍጻሜነት አለው። ስለዚህ መስቀል ማለት ቅዱሳን ናቸው። ኢየሱስ ክርስቶስ የተሰቀለባቸው የማዳኛው መስቀል ቅዱሳን ናቸው። ይሄ የኔ እይታ ነው፣ መጽሐፍ ቅዱሳዊ እይታ ከራሴ ያልሆነ መንፈስ ቅዱስ የገለጸው። እንግዲህ የዛሬ የትምህርታችን ርዕስ መስቀልና ጨረቃ ነውና ከዚህ በተቃራኒው ያለ የመስቀል ተቃራኒ የሆነ ምልክት ደግሞ አለ። ምንድን ነው እሱ? ጨረቃና ኮከብ ነው። ጨረቃና ኮከብ ቅርጹ ብቻ አይደለም፣ ሐሳቡ የጨረቃና የኮከብ ሐሳብ የመስቀሉን ሐሳብ የሚቃረን ነው። በጣም ጥሩ። ይህንን እንግዲህ ስናገር ስለ ኢየሱስ ክርስቶስ ለመናገር መጽሐፍ ቅዱስን እንደምንጠቅስ ሁሉ ስለ ጨረቃና ስለ ኮከቡ ለመግለጽም የግድ የቤተ እምነቱ መጽሐፍት የሆኑትን መጽሐፍት መጥቀስ ይጠበቅብናል ማለት ነው። ስለዚህ እንደ እማኝ አድርጌ፣ እንደ ማስረጃ አድርጌ የምጠቅሳቸው መጽሐፍቶች አሉኝ። እነዚህ መጽሐፍት ይሄ የአማርኛ ትርጉም ቁርአን ነው፣ በቀዩ ያለ ትርጉም ሼኽ ሰይድ ሙሐመድ ሳዲቅ እና ሐጂ ሙሐመድ ሳኒ ሐቢብ ይላል። ሁለተኛ ሀዲሶች እየተባሉ ወይም ሀዲስ ተብሎ በእስልምናው እምነት የሚታወቁ መጽሐፍቶች አሉ። በሁለት ትላልቅ ጥራዝ አንድ ላይ አሰባስበዋቸዋል። ሪያዱ አሷሊሒን በሚል ስምም አትመዋቸዋል። ሁለት ቅጾች አሉ። ከሁለቱ ቅጾች አንደኛውን ነው ይዤ የመጣሁት። ሁለተኛው ቅጽ ይኸው፣ ይሄ ለማስረጃ እንዲሆነኝ ስለምፈልግ ነው። ተርጓሚው ሐሰን ታጁ ይባላል። ጸሐፊው ኢማም አነወዊ ይባላሉ ማለት ነው። ሳይተረጎም በፊት የጻፉት ማለት ነው። ሶስተኛው ይሄ በዓለም አቀፍ ደረጃ የእስልምናው ተቋማትና ማህበራት ወይም ሊቃውንቶች ተሰባስበው ትክክለኛው የነብዩ መሐመድ ታሪክ ይሄ ነው ብለው ያጸደቁት እንደሆነ ይህ መጽሐፍ ይናገራል። ራሱ ምን ይላል ስሙ? ረሒቀል መክቱም ይላል። የነብዩ ሙሐመድ የህይወት ታሪክ ይላል። በሼህ ሶፊዩ ረህማን አልሙባረክ ከፉሪ ወይም ከፉሪ ተጽፏል። ትርጉም ደግሞ አሁንም ሐሰን ታጁ ይላል ማለት ነው። ይሄ ሁሉ ለማስረጃ ስለፈለግኩት ነው። ከራሴ አንስቼ እንደማልናገር ለመግለጽ ስለምፈልግ ነው ይህንን ያልኩት ማለት ነው። እና ጨረቃ ማን ነው፣ ኮከብ ማን ነው የሚል እንትን ለማብራራት በዚህ መጽሐፍ ረሒቀል መክቱም በተባለው መጽሐፍ ውስጥ ስናይ፣ በሌሎች መጽሐፍ ጨረቃ ማለት መሐመድ፣ እነሱ ነቢይ የሚሉት፣ እኔ ሐሰተኛ ነቢይ የምለው መሐመድ እንደሆነ ጨረቃ ይነግረናል። ከመካ ወደ መዲና በተሰደደበት ጊዜ ወይም ዓመተ ሂጅራ ተብሎ በእስልምና የሚቆጠርበት ዘመን ያን ጊዜ ሲቀበሉት፣ እነዚህ ሶሃባዎቹ ተብለው የሚባሉት ሲቀበሉት 73 ወንዶችና ሁለት ሴቶች፣ እሱ ራሱ 76ኛ፣ 77ኛው ደግሞ አጎቱ ነበሩ። የዚያን ጊዜ ሲቀበሉት ጨረቃ እንደሆነ በግጥም ጭምር አድርገው ጨረቃ ነው እያሉ እንደተቀበሉት እናያለን ማለት ነው። እንደዚሁም ደግሞ በዚህ መጽሐፍ በገጽ 351 ላይ ጨረቃ ማለት መሐመድ እንደሆነ የተቀመጠበት ነገር አለ። ምን የሚል አለ? የአላህ መልእክተኛ ሆይ፣ አንተ ወደኛ ከመምጣትህ በፊት ጨረቃ ቦታውን ለቆ ከኔ ጎጆ ላይ ሲወድቅ በህልሜ አየሁና ለባሌ ስነግረው የመዲናውን ንጉሥ ትመኛለሽን በማለት ፊቴን በጥፊ መታኝ ይላል። እዚህ ቦታ ያለው ጽሑፍ ማለት ነው። እንግዲህ ህልሟን ለባሏ ነገረች፣ ስለ ጨረቃውን እንዳየች እና ባሏ ደግሞ ፈቶት እንዴት የመዲናውን ንጉሥ መሐመድን ትመኛለች ብሎ በጥፊ እንደመታት መልሳ ለመሐመድ ስትነግረው ማለት ነው። የባሏን ተግባር ማለት ነው የሚያሳይ። ስለዚህ ጨረቃ ማለት ማን ነው? መሐመድ ነው ማለት ነው። ኮከቡ ደግሞ ቁርአንን ስንመለከት ኮከብ ማለት ኮከብ ሳይሆን ማን ነው? አላህ፣ የመሐመድ አላህ እንደሆነ ያስረዳናል። በማስረጃ እጠቅሰዋለሁ። ይህንን ምልክት ነው። የማን? የአላህ። የማን አላህ? የመሐመድ አላህ። የመሐመድ አላህ ማን ነው? በኋላ እንመጣበታለን በዝርዝር ማለት ነው። ስለ ኮከብ መጽሐፍ ቅዱስ ምን ይላል? ሌላ ጉዳይ ነው። መጽሐፍ ቅዱስ ስለ ጨረቃ፣ ስለ ኮከብ፣ ስለ ፀሐይ በምሳሌ አድርጎም በግልጽ አድርጎም የሚናገራቸው ነገሮች አሉ። በምሳሌ አድርጎ ሲናገር በአፈጣጠራቸው ጨረቃና ከዋክብት በሌሊት እንዲመግቡ፣ በሌሊት እንዲገዙ፣ የሌሊት ገዢዎች እንዲሆኑ እንደተፈጠሩ፣ ፀሐይ ደግሞ የቀን ገዥ እንዲሆን፣ የቀን መጋቢ እንዲሆን እንደተፈጠረ ይናገራል። እንግዲህ መጽሐፍ ቅዱስ እንደ fiction መጽሐፍ ቃል በቃል የሚረዱ ስላይደለ፣ ተምሳሌታዊ አገላለጾች የሞላበት ስለሆነ፣ ጨረቃ የሌሊት መጋቢ፣ የሌሊት ገዥ እንዲሆን ተፈጠረ ማለት ምን ማለት ነው? የጨለማው ገዥ ነው። የጨለማው ገዥ ነው ጨረቃ። የጨለማው ገዥ ደግሞ ማን ነው? ዲያብሎስ ነው። ከዋክብትም ልክ እንደዛው ናቸው። ከዋክብት የዲያብሎስ ምሳሌ፣ በተለይ የወደቁት ከዋክብት ማለት ነው። የወደቀው ኮከብ የዲያብሎስ የዚህ ዓለም ገዥ የተጣለው፣ ከሰማይ የተጣለው፣ ከክብሩ የተጣለው እንደሆነ መጽሐፍ ቅዱስ ያስረዳናል። ቁርአንስ ምን ይላል? እንየው። ቁርአን ምን እንዳለ። ስለ በኋላ እንመጣበታለን። እንትን ኮከቡ ማን ነው የሚለውን በኋላ በዝርዝር እንመጣበታለን። መሐመድ ግን መጀመሪያ ስለ ኮከብ ማን ነው፣ ስለ ጨረቃ እያወራን ስለሆነ ያለው፣ ጨረቃው ደግሞ መሐመድ ነው ስላልን መሐመድ ማን ነው የሚለው እኒ መሐመድ በመጽሐፍ ቅዱስ ውስጥ ስለ እርሱ ትንቢት ተነግሮለታል። ኢየሱስ ክርስቶስ ስለ እኔ ተናግረዋል ብሎ የሚለው እሱ አጽናኙ ይመጣል የሚለው ስለ መንፈስ ቅዱስ የተናገረው ነው። አጽናኙ ይመጣል ብሎ ኢየሱስ ክርስቶስ ስለተናገረ፣ ዓለምን ወቃሽ ይመጣል ደግሞም አጽናኝ ነው ብሎ የተናገረውን እሱ ስለ እኔ የተናገረው ነው ብሎ ይላል። መሐመድ ግን ሊያጽናና ወይም ሊያጸና አልመጣም። ሊያስፈራራ፣ በፍርሃት ሊያናውጥ እንደመጣ ደጋግሞ ነው የሚናገረው። ስለዚህ አስፈራሪው እና አናዋጩ ደግሞ እንደዚህ ያለው ሰው ደግሞ የእርሱ ልብ ለሰይጣኑ ተላልፎ እንደተሰጠ መጽሐፍ ቅዱስ አስቀድሞ በትንቢት ይናገራል። ሰይጣን በክፋቱ፣ በጭካኔው፣ በሰዎች አጥቂነቱ በእባብ ይመሰላል። ከአፉ በሚያወጣው መርዝ ገዳይ ቃል የተነሳ በተለያዩ አውሬዎች ይመሰላል። በአንበሳ ይመሰላል። ለምሳሌ በአንደኛ ጴጥሮስ መልእክት ምዕራፍ 5 ቁጥር 8 ላይ በመጠን ኑሩ፣ በመጠን ኑሩ፣ ንቁም፣ ባለጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ተብሎ ተጽፏል። ስለዚህ በአንበሳ የተመሰለው ማን ነው? ዲያብሎስ ሰይጣን ነው ማለት ነው። እንደዚሁም ይሄ ዲያብሎስ አንበሳ የተባለው ዲያብሎስ በትንቢተ ዳንኤል ምዕራፍ 7 ከቁጥር 4 ጀምሮ የተጠቀሱት አራት አውሬዎች አንዱ የመጀመሪያው አውሬ አንበሳ ትመስል ነበር ይላል። በነገራችን ላይ እነዚህ አራት አውሬዎች የተለያዩ ሰዎች በተለያየ መንገድ ይተረጉሙታል። ነገር ግን በተለያየ ጊዜ የሚነሱ የሰይጣናት ሰዎችን ይዘው ሰዎችን ያስነሳሉ። በሰዎች አድረው ነው የሚነሱት ሰይጣናት ናቸው። አንደኛውና የመጀመሪያው መሐመድ ነው። ቀጥሎ ሉተር ነው። የፕሮቴስታንቶቹ መጀመሪያ አንድ የሚያደርጋቸው ነገር አለ። ሁለተኛው በዚህ ዘመን የተነሳው እብን ስላሴ ወይም እብነ ስላሴ የሚባለው ነው። መንታ ናቸው። ሌዋታንና ብሄሞት በአንድ በተመሳሳይ ዘመን ይመጣሉ ስለተባለ በመጽሐፈ ሄኖክ ምዕራፍ 16 ከቁጥር 12 ላይ አንዱ በኢትዮጵያ ውስጥ አንዱ በእስራኤል ላይ ተነስቷል። ግን ያኛው እንትን በጣም ራሱን ፈጣሪ አድርጎ የሚነሳውን ነው በጉላት የጠቀሰው ማለት ነው። ስጋውን ከመብላት ጋር በተገናኘ ማለት ነው። አራተኛው በ23ኛው መቶ ክፍለ ዘመን ላይ የሚመጣ በዓመተ ምሕረት ወይም ደግሞ በዓመተ ዓለም ደግሞ በ78ኛው ክፍለ ዘመን ላይ የሚመጣ አለ። በጣም ጨካኝ የሆነ አውዳሚ የከፋው ማለት ነው። እነዚህ ዋና ዋናዎች ናቸው።
በአጠቃላይ ግን ኢየሱስ ክርስቶስ እስከሚመጣ ድረስ በስምንት ይከፈላሉ። ስምንተኛው ራሱ እነሱን የሚያድርባቸው ዲያብሎስ ነው። አሁን ከመሐመድ ነው የምንጀምረው። በትንቢተ ዳንኤል ስለ እነዚህ አራት አውሬዎች ሲናገር በትንቢተ ዳንኤል ምዕራፍ 7 ቁጥር 4 ላይ ምን ይላል? መጀመሪያይቱ አንበሳ ትመስል ነበር፣ የንስርም ክንፍ ነበራት። መጀመሪያይቱ አንበሳ ትመስል ነበር፣ የንስርም ክንፍ ነበራት። ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። ከምድርም ከፍ ከፍ ተደረገች፣ እንደ ሰውም በሁለት እግር እንድትቆም ተደረገች፣ የሰውም ልብ ተሰጣት በማለት ዳንኤል ተነበየ። የማን ልብ ተሰጣት? የሰው ልብ ተሰጣት። አንበሳይቱ የሰው ልብ ተሰጣት። አንበሳ ግን ማን ነው? ዲያብሎስ ነው። ስለዚህ የአንድ የክፉ ሰው የጨካኝ ሰው ልብ ሊሰጠው ነው ማለት ነው። ለምን? ሰይጣን መንፈስ ስለሆነ ሰዎችን ማሳት አይችልም። የሰዎችን ስጋ ካልለበሰ፣ ስለማይታይ፣ ስለማይሰማ፣ ስለማይደመጥ ማለት ነው። ስለዚህ አስተሳሰቡን፣ ጭንቅላቱን፣ ቃላቱን፣ አንደበቱን ሊጠቀምበት ስለሚፈልግ የሰዎችን የክፉ ሰዎችን ልብ ይጠቀማል። ስለዚህ የሰው ልብ ተሰጣት ተብሎ ተጻፈ ማለት ነው። ስለዚህ ቅድም የመሐመድ የህይወት ታሪክ መጽሐፍ ነው ብዬ በገለጽኩት ረሒቀል መክቱም በተባለው የመሐመድ የህይወት ታሪክ መጽሐፍ ገጽ 62 ላይ እንደዚህ ያለ ቃል ተጽፏል። የአላህ መልእክተኛ ከልጆች ጋር በመጫወት ላይ እያሉ ጅብሪል መጣና ያዛቸው። ጅብሪል የሚለው በ quotation mark ውስጥ ክተቱልኝ። በእነሱ አተያይ ጅብሪል የተባለ ጅብሪል መጣና ያዛቸው፣ ከመሬት ላይም ጣላቸው። ደረታቸውን በመቅደድም ልባቸውን አወጣው። የተላመጠ ስጋ የሚመስል አንዳች ነገር ከውስጡ አወጣና ይህ ካንተ ውስጥ የሰይጣን ድርሻ ነው፣ ይህ ካንተ ውስጥ የሰይጣን ድርሻ ነው ካለ በኋላ በወርቅ ሳህን ላይ አስቀምጦ ጥሎ አይደለም። ይህ የሰይጣን ድርሻ ነው ካለ በኋላ አውጥቶ ጥሎ አይደለም እያለ ያለው፣ ካለ በኋላ በወርቅ ሳህን ላይ አስቀምጦ ጭራሽ አክብሮት በወርቅ ሳህን ላይ አስቀምጦ በዘምዘም ውሃ አጠበው። ካጠበው በኋላስ ከዚያም ወደ ነበረበት ቦታ መለሰው። የነበረበት ቦታ የት ነበረ? ልቡ ውስጥ። ልቡም ደግሞ በእርሱ በመሐመድ ውስጥ ነበረ። መለሰው። ጭራሽ አክብሮ በወርቅ ሳህን ላይ አስቀምጦ የሰይጣን ድርሻ ነው የተባለው ማለት ነው። እንግዲህ ለአውሬቱም የሰው ልብ ተሰጣት የተባለው ያ ሰው ማን ነበረ? መሐመድ ነበር። የመሐመድ ልብ ተሰጥቶታል። ማ? አውሬው። ማ? ሰይጣን። የመሐመድ የህይወት ታሪክ መጽሐፍ ነው እንደዚህ እያለ እየነገረን ያለው። በጣም ጥሩ። የመሐመድ ልብ ለሰይጣን ከተሰጠ ወይም ደግሞ በመሐመድ ልብ ውስጥ የሰይጣን ድርሻ ካለ፣ የሰይጣን ድርሻ በልብ ውስጥ ያለው መሐመድ እውነትን ይናገራል? የእግዚአብሔር ነገር የሆነውን ይናገራል? እንዴት ይናገራል? ስለዚህ እስኪ እንሂድ። የመሐመድ አላህ ማን ነው? የመሐመድ አላህ ማን ነው? የእስልምናው ሐዲስ ወይም ደግሞ ሪያዱ አሷሊሒን የተባለው ቅጽ 2፣ አሁን ቅድም ያሳየኋችሁ ቅጽ 2 ምዕራፍ 314 የአንቀጽ 1707 ማብራሪያ ምን ይላል? መሐላ በአላህ እንጂ አይፈቀድም። አጠር አድርጌ ነው እዚህ ጋር የገለጽኩት። መሐላ የሚፈቀደው በአላህና የአላህ ባህሪያት መገለጫ በሆኑ ነገሮች እንጂ በፍጡራን በምንም ነገር አይማልም ብሎ ይከለክላል። መሐላ በአላህ እንጂ አይፈቀድም። በአባቶችና በሌሎችም ፍጡራን መማል ክልክል ነው። ምክንያቱም ለመሐላ ተገቢ የሆነ ልቅና ያለው አላህ ብቻ ነው ይላል። ስለዚህ ሐዲስ ከለከለ፣ በፍጡር መማል እንደማይቻል ማለት ነው። የሚገርም እኮ ነው።
ታዲያ እነ ሼኽ ሰይድ ሙሐመድ የተረጎሙት ቁርአን ሱረቱ አነጅም ቁጥር 1ና 2 በኮከብ እምላለሁ ይላል። በኮከብ እምላለሁ በወደቀ ጊዜ ነቢያችሁ አልተሳሳተም አልጠመመምም ይላል። ነቢያችሁ ይላል ራሱን እና አልተሳሳተም አልጠመመምም ብሎ ለመናገር የሚምለው በምንድን ነው? በኮከብ፣ ለዚያውም ደግሞ በወደቀ ኮከብ፣ በወደቀ ጊዜ ብሎ ይላል። የወደቀ ኮከብ ማን ነው? ከቁርአን በፊት የነበረው መጽሐፍ ቅዱስ ምን ይላል ስለወደቀው ኮከብ? መቼም መሐመድ ራሱ መጠየቅ ብትፈልጉ ባለመጽሐፍቶችን ጠይቋቸው ብሎ ስለ ኦሪት መጽሐፍ ይናገራል። ስለዚህ ከቁርአን በፊት የነበረው መጽሐፍ ቅዱስ በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ ሰይጣንን ነው የወደቀ ኮከብ ብሎ የሚለው። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብንም ያናወጥህ ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? የሚለው ስለ ዲያብሎስ ስለ ሰይጣን ነው። መሐመድ ግን በዚህ በወደቀው ኮከብ ሲምል የነገረኝ እውነተኛው ነው፣ በአርሹ ላይ የተደላደለ እያለ ይናገራል፣ ይከራከርለታል። ወድቋል ስለሚባል እንደዚህ ያለ ክርክር ስለሚያውቅ ነው። የነገረኝ በአርሹ ላይ የተደላደለ ነው እያለ ነው ስለወደቀው ኮከብ በወደቀው ኮከብ የሚምለው። ከአላህ ውጪ በሌላ በምንም መማል አይቻልም ብሎ ከዘጋ በኋላ፣ ለመሐላ ተገቢ የሆነ ልቅና ያለው አላህ ብቻ ነው ካለ በኋላ በወደቀው ኮከብ የሚውለው የሚምለው ደግሞም አልወደቀም ብሎ የሚከራከር በአርሹ ላይ ተደላደለ ብሎ የሚል ለምንድን ነው? ማን ስለሆነ ነው? የመሐመድ አላህ። እንደገናም ቁርአን አልዋቂዐህ ቁጥር 75 ላይ ማለትም አንቀጽ 75 ላይ በከዋክብትም መጥለቂያ እምላለሁ ብሏልና ሊማልበት የሚገባው አላህ የከዋክብት መጥለቂያ ነው ወይ? የከዋክብት መጥለቂያ ምን ማለት ነው? መጽሐፍ ቅዱስ በይሁዳ መልእክት ቁጥር 13 ላይ ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው። ድቅድቅ ጨለማ ለዘላለም የተጠበቀላቸው የሚንከራተቱ ከዋክብት ናቸው ብሎ የገለጸው ማንን ነው? ማንን ነው ከዋክብት ያላቸው? በድቅድቅ ጨለማ ውስጥ ያሉ ከዋክብት ያላቸው ማንን ነው? ሰይጣናትን አይደለም? ስለዚህ በወደቀው ኮከብ በዲያብሎስ ብቻ ሳይሆን በወደቁበት በድቅድቅ ጨለማ በጥልቁም ጭምር ይምላል መሐመድ። በእንደዚህ ያለ መንገድ ፈጣሪ ሊሰበክ አይችልም። ፈጣሪን መስበክ አይቻልም በእንደዚህ አካሄድ ተቃራኒ በሆነ መንገድ ማለት ነው። ስለዚህ ተግባሩ ምንድን ነው? እንደዚህ አይነት መሐላ ያለበት ተግባሩ ምንድን ነው ከተባለ በቀጥታ መስቀሉን መቃወም ነው። የትኛው መስቀል? የቅዱሳኑ መስቀል፣ የቅዱሳንን መስቀልነት መቃወም ነው። የቅዱሳን መስቀልነት ምንድን ነው? ኢየሱስ ክርስቶስ በእነርሱ ላይ ተሰቅሎ የሚያደርጉትን አያውቁምና የሚለው ልመና፣ ምልጃ በልጅነት ስልጣን መፈጸም ነው። ስለዚህ እሱን መቃወም ነው። ይሄ ደግሞ ምን ይባላል? ፕሮቴስታንቲዝም ይባላል። ተቃውሞ። ፕሮቴስታንት ማለት ተቃዋሚ ማለት ነው። ፕሮቴስታንቲዝም የሚባለው ደግሞ ተቃውሞ ማለት ነው። Protest ማድረግ ደግሞ መቃወም ነው። እና እስልምና፣ ፕሮቴስታንቲዝምና የአጋንንት ሚና በምትል በዚች ንዑስ ርዕስ ደግሞ ምን እላችኋለሁ? አንደኛ በዮሐንስ ወንጌል ምዕራፍ 11 ቁጥር 25 እና 26 ኢየሱስ ክርስቶስ ሲናገር የሚያምንብኝ ሁሉ ለዘላለም አይሞትም ያለውን፣ በእኔ የሚያምን የዘላለም ሕይወት አለው፣ ቢሞት እንኳ ይነሳል ያለውን ቃሉን በመካድ ቁርአን ሲቃወም ማለት ነው፣ protest ሲያደርግ አንሕል 20ና 21 ላይ፣ አንሕል በተባለው ምዕራፍ ቁጥር 20ና ወይም ደግሞ አንቀጽ 20ና 21 ላይ ከአላህ ሌላ የምትገዟቸው ሕያው ያልሆኑ ሙታን ናቸው ይላል። ሙታን ናቸው ብሎ ቅዱሳንን፣ በኢየሱስ ክርስቶስ ያመኑትን ቅዱሳን ሙታን ናቸው ብሎ ይሳደባል። በአንደኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 1ና 2 ላይ ልመናና ጸሎት ምልጃም ምስጋናም እንዲደረጉ ከሁሉ በፊት እመክራለሁ ያለውን የጳውሎስን ቃል በመቃረን ቁርአን protest ሲያደርግ ሲቃወም ዩኑስ በተባለው ምዕራፍ ቁጥር 18 ላይ ከአላህም ሌላ የማይጎዳቸውን የማይጠቅማቸውንም ይገዛሉ፣ እነዚህም አላህ ዘንድ አማላጆቻችን ናቸው ይላሉ። አላህን በሰማያትና በምድር ውስጥ የማያውቀው ኖሮ ትነግሩታላችሁን? በላቸው፣ ከሚያጋሩት ሁሉ ጠራ ላቀም ይላል። ማማለድ ማለት ፈጣሪን ማጋራት አድርጎ ማለት ነው። እንደገና ቁርአን አልአሕቃፍ ቁጥር 29 እና ከቁጥር 29 እስከ 32 ላይ አጋንንቱ በተመሳሳይ ሁኔታ ምን ያደርጋሉ? ይህንን ያጸድቃሉ። ይህንን ትምህርት የቅዱሳን አማላጅነት ትምህርት ትክክል አለመሆኑ አጋንንት ምን ያደርጋሉ? መስክረው ደግሞ እንደገና ይናገራሉ። ጋኔን የሆኑ ጭፍሮች ቁርአንን ካዳመጡ በኋላ ወይም ደግሞ ቁርአን ካደመጡ በኋላ ያስተማሩት ቃል ነው ይሄ ቀጥዬ የምላችሁ። የአላህንም ጠሪ ማለትም መሐመድ ማለት ነው የማይቀበል ሰው በምድር ውስጥ የሚያመልጥ አይደለም። ከእርሱም ሌላ ለእርሱ ረዳቶች፣ ከመሐመድም ሌላ ለእርሱ ለአላህ ማለት ነው ረዳቶች ወይም አማላጆች የሉትም። እነዚያ ሲል ክርስቲያኖችን ማለት ነው በግልጽ ስህተት ውስጥ ናቸው አሉ። አጋንንት የማንን ትምህርት ደግፈው? የመሐመድን ትምህርት ደግፈው፣ የቁርአንን ትምህርት ደግፈው። መጽሐፍ ቅዱስ ግን አስቀድሞ ከቁርአን በፊት የነበረው መጽሐፍ ቅዱስ ግን አስቀድሞ ስለ አጋንንት ትምህርት የተጻፈው ቃል እንዲህ ይላል። በመጽሐፍ ቅዱስ ውስጥ በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 እስከ 2 ላይ መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ። ግልጽ ነው። እንደገናም በአንደኛ ቆሮንቶስ ሰዎች መልእክት ምዕራፍ 10 ቁጥር 20 ላይ ከአጋንንትም ጋር ማህበርተኞች እንድትሆኑ አልወድም ይላል ቅዱስ ጳውሎስ። ቅዱሳን አያማልዱም የሚለው የመሐመድ ትምህርት ነው። ቅዱሳን ሙታን ናቸው ሕያዋን አይደሉም የሚለው የመሐመድ ቁርአናዊ ትምህርት ነው። ብቻም ሳይሆን ይህንን ካደመጡ በኋላ አጋንንት እነዚያ ክርስቲያኖች ትክክል አይደሉም፣ ቅዱሳን ሙታን ናቸው አያማልዱም ብለው የተናገሩት እና ያጸኑት ነው ይሄ ትምህርት። የት ናችሁ ፕሮቴስታንቶች? የት ነው ያላችሁት? ይህንን ትምህርት ይዛችሁ፣ የአጋንንትን ትምህርት ይዛችሁ፣ የመሐመድን ትምህርት ይዛችሁ ኢየሱስ ክርስቶስ በእንስሳት ደም ሳይሆን በደሙ ለዘላለም ቅዱሳንን ካህናት፣ ነገስታት አድርጎ የሾማቸውን ልጅነቱን የሰጣቸውን በልጅነቱን ደግሞ አባ አባ የሚልበትን መንፈስ ተጎናጽፈው ሁሉ ፍጥረት እንዲድን ለሁሉ ለክፎችም ጭምር ያ የማስታረቁ ቃል በእነርሱ ላይ ኖሮ መስቀል ላይ ሆኖ የተናገረው ማለት ነው። የሚማልዱትን የሚያማልዱትን የምትቃወሙ ሙታን ናቸው አያማልዱም የምትሉ የት ናችሁ? የማንን ትምህርት ነው የምታስተምሩት? የማንን ትምህርት ነው የምታስተምሩት? እንግዲህ ዛሬ በመሐመድ ጀምሬያለሁ፣ እቀጥላለሁ። ሉተርና መሐመድ ምን ግንኙነት እንዳላቸው ጀምሬዋለሁ ዛሬ በትንሹ። አባ አባ ማለት ጌታ ሆይ ጌታ ሆይ ማለት ጌታን መከተል አይደለም።
የእምነት መልክ ይዞ እሱን መቃወም ነው። ስለዚህ መስቀል እና ጨረቃ እርስ በርሳቸው የሚቃረኑ ናቸው። መስቀል ማለት ፍጻሜው ያ እንጨት የተራራው ራስ ላይ ተሸክሞ ያወጣው ኢየሱስ ክርስቶስ በአጠቃላይ በፍጥረቱ ከፍጥረቱ መሃል ከቤተ ክርስቲያኒቱ ማለት ነው ከሚያድነው ዓለም መካከል ራስ እንዲሆኑ ወደ ተራራው ጫፍ ያወጣቸው፣ ተሸክሞ መከራ እየተቀበለ ስለ እነሱ ዋጋ እየከፈለ ተሸክሞ እንደዛ እንጨት የተራራው ራስ ላይ ወደ ተራራው ራስ ያወጣቸው፣ የራስነት ደረጃ የሰጣቸው፣ እርሱ ራሱ ደግሞ ተሰቅሎባቸው ስለ ፍጥረት ሁሉ መዳን የሚናገርባቸው መስቀሉ ማለት ቅዱሳን ናቸው። ከዚህ በተቃራኒው ያለ የጨረቃው እና የኮከቡ ምልክት በቤተ ክርስቲያን ራስ ሳይሆን በመስጊድ ራስ ላይ ያለው ምልክት ደግሞ የዚህ ዓለም ገዥ የዲያብሎስ ኮከብ ማለት ነው እና እርሱን የሚሰብከው የመሐመድ ምልክት ነው። ስለ መዳን ይናገራል መስቀሉ። በተቃራኒው ያለው ደግሞ ስለ መዳን የሚናገረውን መስቀሉን የቅዱሳንን ማንነት የሚቃወመው ፕሮቴስታንቲዝም ደግሞ በእስልምና ውስጥ ነው ያለው ተቃውሞ። ስለዚህ አውቃለሁ ይሄ ማን ነውና ትላላችሁ፣ አባቶቻችሁ ስላልሰበኩት። ለጥቂቶች ነው ይሄን የምናገረው፣ ለጥቂቶች ነው የምናገረው። ሌሎቻችሁ ተሳደቡ፣ ችግር የለውም ተሳደቡ። ለእኔ በረከት ነው፣ ለእናንተ ግን አዝንላችኋለሁ። ፍሬን አታውቁትም፣ በውስጥ ያለውን አስተሳሰብ አታውቁትም። ልክ የፈሪሳውያን ተከታዮች የአባቶቻችን ወግ ሽርሃል ብለው ኢየሱስ ክርስቶስን ይቃወሙት እንደነበረ አሁንም ለአባቶቻችሁ ጥብቅና ቆማችሁ ተከራከሩ፣ ተሳደቡ። ስድብ የማን እንደሆነ ይታወቃል። ስለዚህ ለጥቂቶች ግን ቃሉን ለምትረዱ ይሄን ብያችኋለሁ። በሌላ ጊዜ በሌላ ተመሳሳይ ትምህርት እመለሳለሁ። ለዕለቱ የነበረን ትምህርት እዚህ ላይ አጠናቅቄያለሁ። ይሄ ወደ ብዙዎቹ እንዲደርስ፣ በተለይ ደግሞ ወደሚመለከታቸው እንዲደርስ share አድርጋችሁ ወደ እነርሱ አድርሱልኝ። እናንተም በተመሳሳይ ሌላ ትምህርት መከታተል እንድትችሉ እንዲደርሳችሁ subscribe አድርጉልኝ። ለነበረን ቆይታ፣ የትምህርት ቆይታ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ይመስገን። ለነበራቸው አማላጅነትና ተራዳኢነት ለእናታችን ለቅድስት ድንግል ማርያም እና ለሌሎች ቅዱሳን የአክብሮት የጸጋ ምስጋና ይድረሳቸው። ቅዱሳን መላእክት፣ በተለይ በጣም የምወደው ሁልጊዜም የሚያግዘኝ የሚረዳኝ ቅዱስ ሚካኤል፣ ሌሎችም ቅዱሳን ሁሉ አሁንም በተራዳኢነታቸው ከኛ ጋር የቆሙ እነሱንም እንደየጸጋ ስጦታቸው ምስጋና ይገባቸዋል። የጸጋ ምስጋና፣ የአክብሮት ምስጋና። እናንተንም እግዚአብሔር ያክብርልኝ። አብራችሁኝ ለቆያችሁ በስልክ ቁጥር ደውሉልኝ፣ ከስር ይጻፍላችኋል። ይቆየን። ደህና ሁኑ።